እንዴት ናችሁ? ዛሬ ደግሞ የምናየው transfer of heat በሚል ርዕስ ነው። ሶስቱን major የ heat transfer አይነቶች ነው የምናየው። ግን ስለ transfer ኡ ከማየታችን በፊት heat ራሱ ምንድን ነው የሚለውን እናያለን ማለት ነው። So heat ምንድን ነው? Energy ነው። የ energy አይነት ነው። ይሄ energy ምን ማድረግ የሚችል ነው? Flow ማድረግ የሚችል የ energy አይነት ነው። ከየት ነው flow የሚያደርገው? ከ hot body ወደ cold body ነው flow የሚያደርገው። ይሄ እዚህ ጋር ያለው ለምሳሌ metal ቢሆን እዚህ ጋር ያለው በጣም ስለሚሞቅ ምን ያደርጋል? Heat ኡ ወደሚቀዘቅዘው flow ያደርጋል። ሁል ጊዜ ከ hot ወደ cold ነው heat flow የሚያደርገው ማለት ነው። Energy ነው። ከ hotter ወደ colder body ምን ያደርጋል? Flow ያደርጋል። ይሄንን flow ምን ብለን እንጠራዋለን? Heat transfer ብለን እንጠራዋለን። Transfer of heat ወይም ደግሞ heat energy from hotter to colder body ምን ስላለ? Temperature difference ስላለ፣ የሙቀት difference ስላለ move ያደርጋል ማለት ነው። ከሚሞቀው ወደሚቀዘቅዘው ምን እስኪሆን ድረስ? ሁለቱም እኩል temperature እስኪኖራቸው ድረስ ማለት ነው። ይህ ማለት ለምሳሌ እዚህ ጋር 100 ዲግሪ ሴንቲግሬድ የሚሞቅ አንድ እቃ ቢኖር፣ እዚህ ጋር ደግሞ 10 ዲግሪ ሴንቲግሬድ የሚሞቅ ሌላ እቃ ቢኖር ከየትኛው ወደ የትኛው ነው heat flow የሚያደርገው? ከዚህኛው ወደዚህኛው heat ኡ flow ያደርጋል። Flow ያደርጋል እስከ መቼ ድረስ? እኩል እስኪሆኑ ድረስ። እኩል የሚሆኑት ስንት ላይ ነው? 100 ሲደመር 10 ሲካፈል ለሁለት ላይ ነው። ይህ ማለት 120 ሲካፈል ለሁለት 55 ላይ ማለት ነው። ስለዚህ ሁለቱም 55 55 ዲግሪ እስኪሆኑ ድረስ ምን ያደርጋል? Heat flow take place ያደርጋል። ከዛም በኋላ ግን ያቆማል ማለት አይደለም። Heat flow ይቀጥላል። ወደዚህም ወደዚህም፣ ከዚህ ወደዚህ ይሄዳል፣ ከዚህ ደግሞ ወደዚህ ይሄዳል። ልዩነቱ ምን ላይ ነው? Net flow አይኖርም። ወይም ደግሞ ከአንዱ ብቻ ወደ ሌላኛው እየሄደ የአንዱ temperature እየጨመረ የአንዱ ደግሞ እየቀነሰ አይመጣም። እዚህ ጋር 10 የነበረው ወደ 55 ከፍ አለ። 100 የነበረው ደግሞ ወደ 55 ዝቅ አለ። ሁለቱም እኩል ከደረሱ በኋላ፣ 55 55 ከሆኑ በኋላ ግን የአንዱ እየጨመረ የአንዱ እየቀነሰ አይሄድም። እዛው ጋር ነው፣ temperature ኣቸው አይቀየርም ከዛ በኋላ ማለት ነው። ይሄ ነው heat የምንለው። Heat energy ነው፣ flow ያደርጋል ከ hot body ወደ cold body ማለት ነው። ምን ስላለ? Temperature difference ስላለ። Temperature ታዲያ ምንድን ነው? Temperature ደግሞ measure ነው ወይም ደግሞ መለካት ነው፣ መለኪያ ነው። ምንን ነው የምንለካው? Hotness ወይም ደግሞ coldness of body፣ አንድ ነገር ምን ያህል ይሞቃል ወይም ደግሞ ምን ያህል ይቀዘቅዛል የሚለውን measure ማድረግ ነው temperature ማለት። Energy አይደለም። Energy ማን ነው? Heat ነው። Temperature ግን measure of the hotness or the coldness ነው። ወይም ደግሞ average kinetic energy ብለን ልንይዘው እንችላለን ማለት ነው። Kinetic energy ማለት አንድ ነገር እንቅስቃሴ ላይ በሚሆንበት ጊዜ፣ motion ላይ በሚሆንበት ጊዜ የሚኖረው የ energy አይነት ነው። ስለዚህ heat energy በሚጨምርበት ጊዜ movement ኡ ስለሚጨምር kinetic energy ን በዛው ልክ ይጨምራል። የዚህን አንድ body ያለውን kinetic energy፣ average kinetic energy ውን ስንወስድ ማንን እናገኛለን? Temperature ን እናገኛለን። SI unit ማን ነው? ኬልቪን ነው። በፋራናይት ልንለካ እንችላለን፣ በሴልሺየስ ወይም ሴንቲግሬድ ልንለካ እንችላለን። ግን SI unit ኡ ኬልቪን ነው ማለት ነው። Temperature ን በምንድን ነው የምንለካው? ቴርሞሜትር። ቴርሞሜትር ምንድን ነው? Device ነው። Device used to measure temperature ማለት ነው። So እንዳይጋጭብን check መለየት አለብን ማለት ነው። Check ማድረግ አለብን እውቀታችንን። የትኛው ነው measure of hotness and coldness፣ የትኛው ነው average kinetic energy፣ የትኛው ነው energy በራሱ፣ ከዛ ደግሞ device የሆነው የትኛው ነው የሚለውን። So ቅድም ምን ብለን ነበር? Heat flow ያደርጋል ከ hot body ወደ cold body ብለናል። ይህንን ደግሞ ምን እንለዋለን? Heat transfer። So heat transfer የሚያደርግበት ሶስት method ኦች አሉት። Convection፣ conduction እና radiation። ስለዚህ flow ሲያደርግ ቅድም የረሳሁት ነገር ምንድን ነው? ከ hot ወደ cold flow ያደርጋል። ምን እስኪሆን ድረስ? ሁለቱም እኩል temperature እስኪኖራቸው ድረስ። እኩል temperature ሲኖራቸው ያንን stage ምን ብለን እንጠራዋለን? Thermal equilibrium ላይ ናቸው እንላለን። Thermal ማለት ከ heat ጋር የተገናኘ ነው። Equilibrium ማለት ደግሞ ሲመጣጠን እንደማለት ነው። ስለዚህ thermal equilibrium ማለት የሁለቱም temperature እኩል ሲሆን ማለት ነው። ስለዚህ heat flow የሚካሄደው ምን እስኪደርሱ ድረስ ነው? Thermal equilibrium ላይ እስኪደርሱ ድረስ ወይም ደግሞ temperature ኣቸው እኩል እስኪሆን ድረስ ማለት ነው። So ሶስቱን method ኦች እኒ የ heat transfer ምን ምን ናቸው አለን? Conduction፣ ሁለተኛው ደግሞ convection፣ ሶስተኛው ደግሞ radiation። እያንዳንዳቸውን በህይወታችን ውስጥ encounter እናደርጋቸዋለን። አንደኛውን ብቻ አይደለም፣ ሶስቱንም ማለት ነው። የመጀመሪያው conduction ነው። Conduction የምንለው direct contact ውስጥ ሲሆኑ ነው።
Direct contact ውስጥ ሲሆኑ የሚፈጠር የ heat transfer አይነት ነው። ቅድም ያልነው አይነት ማለት ነው። Direct contact ወይም thermal contact እንለዋለን። Direct ወይም thermal contact ውስጥ ሲሆኑ ሁለት ነገሮች conduction ይካሄዳል። ቅድም ያልነው አይነት እዚህ ጋር አንድ ባር ቢኖር ሌላ ባር አምጥተን እንደዚህ ንክኪ በምንፈጥርበት ጊዜ ከሞቃታማው ይሄኛው ከሆነ ሞቃት ይሄኛው ደግሞ cold ከሆነ ከሚሞቀው ወደሚቀዘቅዘው heat ኡ transfer ያደርጋል ማለት ነው። ምን ውስጥ ስለሆኑ? Contact እያደረጉ ስለሆነ፣ contact ውስጥ ስለሆኑ ማለት ነው። ይሄኛው በ collision ነው የሚፈጠረው። Successive collision of particles between neighboring particles። ይሄ ማለት አንድ ነገር ውስጥ እዚህ ጋር ያለ አንድ እቃ ቢኖር እዚህ ጋር ደግሞ ሌላ እቃ ቢኖር እያንዳንዳቸው particle አላቸው በውስጣቸው አይደለ? Solid ን ነው እንደ ምሳሌ የምንወስደው፣ ምክንያቱም conduction አብዛኛውን ጊዜ common የሆነው solid ውስጥ ነው። ምክንያቱንም እናያለን። So ይሄኛው hot ቢሆን ይሄኛው hot ቢሆን ይሄኛው ደግሞ cold ቢሆን heat ከዚህ ወደዚህ ነው አይደለ flow የሚያደርገው። በ conduction ከሆነ እዚህ ጋር ያሉት ሞለኪውሎች ምን ያደርጋሉ? ሞቃት ስለሆኑ ይንቀሳቀሳሉ። Kinetic energy ይኖራቸዋል አይደለ? ስለዚህ እዚህ ጋር ያሉት ይንቀሳቀሳሉ። ሲንቀሳቀሱ ምን ይሆናሉ? ይጋጫሉ። መጋጨት ሲጀምሩ እዚህ ጋር ያሉትን ሌሎች ሞለኪውሎች እየመጡ ምን ማድረግ ይጀምራሉ? መግጨት ይጀምራሉ። እነሱ ሲገጯቸው እነዚህም motion ይጀምራሉ። እርስ በርሳቸው እየተጋጩ እየተጋጩ ምናቸው ይጨምራል ማለት ነው። Kinetic energy ያቸው ወይም movement ኣቸው ይጨምራል። ይሄ ማለት heat ኣቸውን በዛው ልክ ይጨምራል፣ temperature ኣቸውን በዛው ልክ ይጨምራል ማለት ነው። ስለዚህ conduction የሚፈጠረው direct contact ካለ ብቻ ነው። Direct contact ሲኖር ደግሞ ምን ይፈጠራል? Molecular collision ወይም successive collision ይፈጠራል። በማን መካከል? Neighboring particles። Neighbor ማለት ጎረቤት ነው። ስለዚህ ጎን ለጎን ባሉ particle ኦች መካከል collision ወይም ግጭት ይፈጠራል። ያ መገጫጨት መነካካት ሲፈጠር kinetic energy ይጨምራል፣ heat energy ይጨምራል። በዛው ልክ ደግሞ temperature ኡም ይጨምራል። ይሄንን ነው conduction የምንለው። So common የሚሆነው በማን ነው? በ solid object ኦች ነው። ምክንያቱም ሞለኪውሎቻቸው more የተቀራረቡ ስለሆኑ። እዚህ ጋር ሶስት ሞለኪውሎች ማየት እንችላለን። እዚህ ጋር ያሉት ሞለኪውሎች እንደምታያቸው ይቀራረባሉ ወይስ ይራራቃሉ? Close ናቸው አይደለ? እርስ በርሳቸው። እነዚህ ደግሞ relatively ከነዚዎች አንጻር፣ እዚህ ጋር ካሉት አንጻር ምንድን ናቸው? ይራራቃሉ። እዚህ ጋር ካሉት አንጻር ግን ይቀራረባሉ። ስለዚህ በመቀራረብ የትኞቹ ይበልጣሉ? እነዚህ ይበልጣሉ። ከነዚህኞቹ ደግሞ እነዚህኞቹ ይበልጣሉ። ስለዚህ መቀራረባቸው እንደዚህ ነው ማለት ነው የሚሄደው። እነዚህ closest ናቸው። ከዛ ከዚህ አንጻር ከዚህኛው አንጻር እነዚህኞቹ ደግሞ closer ናቸው። ከዛ እነዚህ ደግሞ far apart ናቸው። ስለዚህ more የመጋጨት እድል ያላቸው የትኞቹ ናቸው? ቅድም conduction በ collision ምክንያት ነው ብለናል። ስለዚህ መጋጨት የሚችሉት more የትኞቹ ናቸው? እርስ በርስ የተቀራረቡት ናቸው። ለዛ ነው በ solid ውስጥ more conduction common የሆነው ማለት ነው። ስለዚህ ሞለኪውሎቻቸው ወይም particle ኦቻቸው እርስ በርሳቸው ቅርብ ስለሆኑ ለ collision ም ቅርብ ናቸው። ለዛ ነው የ solid particle ኦች more collide በማድረግ በመጋጨት conduction እንዲከሰት የሚያደርጉት ማለት ነው። ከዚህ ላይ ሁለት ነገር ማወቅ አለብን። Conductors የምንላቸው ነገሮች አሉ። Insulators የምንላቸው ነገሮች ደግሞ አሉ። Solid ስለሆነ ብቻ conduct ያደርጋል ማለት አይደለም። Solid ኦች ምንም እንኳን particle ኦቻቸው ስለተቀራረቡ conduct ማድረግ ይቻሉ እንጂ ከሌሎቹ አንጻር በ conduction ግን ሁሉም solid ኦች conductor ኦች ናቸው ማለት አንችልም። Conductor የምንላቸው heat በውስጣቸው እንዲያልፍ የሚያደርጉ ማለት ነው። Heat ን conduct የሚያደርጉ ወይም ሙቀትን የሚያስተላልፉ ማለት ነው። ለዚህ ጥሩ ምሳሌዎች metal ኦች ናቸው። Metals በቀላሉ heat ን ከአንድ ቦታ ወደ ሌላ ቦታ transfer ያደርጉልናል። Solid ስለሆኑ ብቻ ሳይሆን የተሻሉ conductor ኦች ስለሆኑ። Insulator የምንላቸው ደግሞ heat energy ን የማያስተላልፉ ናቸው። ለምሳሌ wood ን ብንወስድ ወይም እንጨትን ብንወስድ እንጨት solid ነው። Particle ኦቹም እንደዚህ ቅርብ ለቅርብ ናቸው፣ ግን ይቃጠላል እንጂ heat ን አያስተላልፍም። ምክንያቱም insulator ስለሆነ ማለት ነው። Wool፣ cotton ነገሮች wool እንደ ጥጥ ማለት ነው። ከ liquid ደግሞ water፣ ይሄኛው conductor ሳይሆን insulator ነው። ስለዚህ እነዚህን term ኦች ለይተን ማወቅ አለብን። Solid ስለሆነ ብቻ conductor ነው ማለት አይደለም። ግን ከ liquid እና ከጋዝ አንጻር ሲታይ solid ኦች የተሻሉ conductor ኦች ናቸው የሚለውን ትይዛላችሁ ማለት ነው። ስለዚህ solid ኦች በ conductivity ብናይ solids are more conductive than liquids, this one are more conductors than Gases ማለት ነው። So በ solid ጊዜ ላይ በምንድን ነው የሚፈጠረው ብለናል? Collision ስላለ ወይም እርስ በርሳቸው ስለሚጋጩ conduction ይፈጠራል፣ heat ይተላለፋል ብለናል። ግን እዚህ ውስጥ ያሉት particle ኦች እዛው በዛው ነው collide የሚያደርጉት እንጂ flow አያደርጉም ማለት ነው። Particle ኦቹ ከዛ object ወጥተው ወደ ሌላ ቦታ አይሄዱም፣ እዛው በዛው ግን ይጋጫሉ። ለዛ የ solid particle ኦች በቦታቸው ላይ vibrate ያደርጋሉ እንጂ flow አያደርጉም ማለት ነው። Application ኣቸው ወይም ደግሞ በህይወታችን ውስጥ የት የት ላይ እንጠቀምባቸዋለን ስንል ለምሳሌ carpet ን ስንጠቀም ወይም ደግሞ ምንጣፍ ስንጠቀም፣ hand gloves ን ስንጠቀም ወይም ደግሞ እጃችን ላይ የተለያዩ ጓንቶችን ስንጠቀም ማለት ነው። Socks እንዲሁም ደግሞ pans። ለምሳሌ pans ማለት እንደ ድስቶችን ስንጠቀም የብረት ድስቶችን ነው የምንጠቀመው አይደለ? ምግብ ስንሰራ እንጂ ፕላስቲክ ወስደን አንጥድም። Heat ን አያስተላልፍም፣ ይቀልጣል እንጂ። እነዚህ ግን አሪፍ conductor ኦች ስለሆኑ ለምግብ እንጠቀምባቸዋለን። ውጪ ላይ በጣም ቀዝቃዛ ከሆነ እንዲሞቀን ስለምንፈልግ ምን እናደርጋለን? Hand glove እንጠቀማለን ወይም ጓንት እናደርጋለን። ወፋፍራም የሆኑ socks ወይም ደግሞ ካልሲዎችን እናደርጋለን። ቤታችን ውስጥ መሬቱ ላይ ወለሉ ላይ እንዳይበርደን ምን እናደርጋለን? ምንጣፍ እናደርጋለን። ይህንን የምናደርገው ግን ለምንድን ነው? ከሰውነታችን ሙቀቱ flow እንዳያደርግ ነው አይደለም? አካባቢያችን ቀዝቃዛ ነው፣ ሰውነታችን ውስጥ ግን ሞቃት ነው። ስለዚህ heat transfer ይኖራል፣ heat flow ይኖራል። ወዴት? ከሚሞቀው ወደሚበርደው። ስለዚህ ወዴት ይሆናል ማለት ነው? ከ body ያችን ወደ environment ኡ heat ኣችን flow ያደርጋል ማለት ነው። ይሄ ከተፈጠረ ምን እስኪሆን ድረስ ነው? Thermal equilibrium ላይ እስኪደርስ፣ temperature ኡ እኩል እስኪሆን ድረስ። ይሄ ማለት እኛ እየቀዘቀዝን ነው የምንሄደው ማለት ነው። ያንን ለማስቀረት ምን መጠቀም? Insulator እንጠቀማለን። Heat ን የማያስተላልፉ፣ heat ከውስጣችን እንዳይወጣ የሚያደርጉ ነገሮችን እንጠቀማለን። ይሄ application ነው ማለት ነው የ conduction በህይወታችን ላይ። ሌላኛው ማስተላለፊያ method convection ነው። Conduction solid ኦች ላይ ነው common የሆነው። ይሄኛው ደግሞ ማን ላይ ነው common የሚሆነው? Fluid ኦች ላይ። Fluid ማለት flow ማድረግ የሚችል ነገር ማለት ነው። መንቀሳቀስ፣ flow ማድረግ የሚችል ነገር። ስለዚህ gases የምንላቸው fluid ኦች ናቸው። Liquids የምንላቸውም fluid ኦች ናቸው። ስለዚህ convection በማን አይካሄድም ማለት ነው? በ solid አይካሄድም ማለት ነው። ምክንያቱም solid fluid አይደለም፣ flow ማድረግ አይችልም። ቅድምም ስለ conduction ስናወራ ምንድን ነው ያልነው? የ solid particle ኦች ባሉበት ቦታ vibrate ያደርጋሉ እንጂ flow አያደርጉም ብለናል። እዚህ ጋር ግን actually flow ያደርጋሉ። እዚህ ጋር ያሉ particle ኦች actual flow ያደርጋሉ። ስለዚህ ይሄ flow ኣቸው ነው convection እንዲፈጠር የሚያደርገው። የቅድሙ ላይ vibration ነው፣ እዚህ ጋር ግን actual flow ነው። ስለዚህ በ convection solid ኦች በጭራሽ heat ማስተላለፍ አይችሉም ማለት ነው። ስለዚህ ምንድን ነው የሚፈጠረው በዚህ ጊዜ? አንድን ነገር በምናሞቅበት ጊዜ ምን ይሆናል? Expand ያደርጋል። Expand ሲያደርግ density ው ይቀንሳል። ምክንያቱም የ density formula ምንድን ነው? Mass over volume ነው አይደለ? Expand አደረገ ማለት volume ኡ ይጨምራል ማለት ነው። Mass ኡ ግን አይቀየርም። ስለዚህ denominator ኡ ጨመረ ማለት inversely proportional ስለሆኑ ይሄኛው ደግሞ ይቀንሳል። Density ው ከቀነሰ ምን ይሆናል? ለምሳሌ ውሃ ስናፈላ፣ እዚህ ጋር ውሃ እያፈላን ነው እንበል። እሳት ከታች ስንጨምርበት ምን ይሆናል? ከታች ያለው ውሃ ይሞቃል አይደለ? በሚሞቅበት ጊዜ expand ያደርጋል። ስለዚህ density ው ይቀንሳል። ከላይ ያለው ግን አሁንም ቀዝቃዛ ነው። ስለዚህ density ው ይጨምራል። ስለዚህ density ው የሚያንሰው ነገር ምን ይሆናል? ወደ ላይ ይወጣና density ው የሚበልጠው ነገር ደግሞ ወደ ታች ይወርዳል። ስለዚህ cold water ወደ ታች ይወርዳል። Warm የሆነው ወይም ደግሞ የሞቀው ውሃ ደግሞ ወደ ላይ ይወጣል። ከዛ cold water ኡ እታች ሲመጣ እሱ በተራው ይሞቅና እሱ ደግሞ ይወጣል። ከዛ እላይ የነበረው ይቀዘቅዝና ይወርዳል። ስለዚህ በዚህ መልኩ ነው convection የሚፈጠረው፣ expand በማድረግ፣ density ው መቀነስ፣ ከዛ ወደ ላይ መውጣት፣ እንደዚህ አይነት ነገር ነው የሚፈጠረው ማለት ነው በ convection። ስለዚህ application ኑን ስናይ የ convection ን application air conditioner ኦች፣ balloon እንዲሁም ደግሞ boiling water፣ አሁን ያልኩት ምሳሌ ማለት ነው። ውሃን በምናፈላበት ጊዜ ከታች ያለው የፈላው part density ው ስለሚቀንስ ወደ ላይ ይወጣል። ከዛ እላይ ያለው dense ኡ part ደግሞ ወደ ታች ይወርዳል። ስለዚህ ስለ density ስናወራ ለምሳሌ ውሃና ዘይት የማይቀላቀልበት ምክንያት ምንድን ነው? ውሃ more dense ነው፣ ዘይት ደግሞ less dense ነው። ስለዚህ ዘይቱ ላይ ይንሳፈፍና ውሃ ወደ ታች ይወርዳል። ልክ እንደዛ ነው። Dense የሆነው ነገር ወደ ታች ይወርዳል። Dense ያልሆነው ወይም density ው ደግሞ ትንሽ የሆነው ወደ ላይ ይንሳፈፋል። ስለዚህ boiling water በዛ ነው የሚሰራው። በተጨማሪ land and sea breeze እነዚህ ሁሉ ምንድን ናቸው ማለት ነው?
የ convection application ኖች ናቸው ማለት ነው። የመጨረሻው radiation ነው። ስለ radiation ስናወራ ስለ infrared rays ወይም ደግሞ waves እያወራን ያለ ነው። የትኛውም ነገር radiate ያደርጋል ወይም ደግሞ እነዚህ wave ኦች ያስወጣል። እኛም ብንሆን የትኛውም ነገር everything ማለት ነው። ግን ምን ያህል radiate ያደርጋል የሚለው ይወሰናል ማለት ነው። አንዳንድ ነገሮች more radiate ያደርጋሉ፣ ሌሎቹ ደግሞ less radiate ያደርጋሉ። አንድ ነገር አካባቢው ካሉ ነገሮች ይልቅ የሚሞቅ ከሆነ፣ hotter ከሆነ ምን ያደርጋል? Radiation ይለቃል ማለት ነው ወደ እነሱ። መሬት ከፀሐይ ሙቀት የምታገኘው በዛ መንገድ ነው። ከፀሐይ ከመሬት ወደ 150 ሚሊዮን ኪሎ ሜትሮች ትርቃለች። ግን ቢሆንም ለመሬት ሙቀቷን ትሰጣለች። በምን? በ radiation አማካኝነት። እነዚህ radiation ኖች ደግሞ ወይም ደግሞ ray ዎቹ wave ኦቹ ምን እንላቸዋለን? Infrared waves እንላቸዋለን። Radiation ን ከ convection እና ከ conduction የሚለየው ምንድን ነው? Vacuum ውስጥ እንኳን መስራት ይችላል። Vacuum ውስጥ አየር በሌለበት ቦታ እንኳን radiation ሊከሰት ይችላል። ምክንያቱም material medium ላይ depend አያደርግም። Doesn't depend on medium። ምንም አይነት medium ኖረም አልኖረም care አያደርግም። ሌሎቹ ግን medium ላይ care ያደርጋሉ። Conduction ላይ ሲሆን solid ነው ብለናል። Convection ላይ ሲሆን liquid እና ጋዝ ነው ብለናል። Radiation ላይ ሲሆን ግን ምንም የምንጠራው የ medium አይነት የለም። Medium ቢኖርም ባይኖርም radiation ይፈጠራል። Vacuum ውስጥ ራሱ ሊፈጠር ይችላል። ይሄ ነው ከ conduction እና ከ convection የሚለየው ማለት ነው። ስለዚህ heat radiation ላይ መያዝ ያለብን ነገር vacuum ላይ እንኳን ሊሰራ ይችላል። Material medium ላይ depend አያደርግም። እንዲሁም ደግሞ heat radiation ወይም ደግሞ በ radiation transfer የሚደረገው heat በምንድን ነው carry የሚደረገው? በ infrared wave ኦች መካከል ነው radiation ወይም ደግሞ በእነሱ አማካኝነት ነው radiation የሚካሄደው። እነዚህ infrared wave ኦች invisible ናቸው። በአይናችን ልናያቸው የምንችላቸው የ wave አይነቶች አይደሉም ማለት ነው። ሌላ ደግሞ አንድ ነገር አካባቢው ካሉ ሌሎች ነገሮች አንጻር ሲታይ ሞቃት ከሆነ more heat emit ያደርጋል ማለት ነው። More wave ኦችን ይለቃል ማለት ነው ከሌሎቹ አንጻር። ግን conduction ላይ የተሻለ conduct የሚያደርጉ አሉ፣ conduct የማያደርጉ ደግሞ አሉ እንዳለው እዚህ ጋርም የተሻለ radiate የሚያደርጉ አሉ፣ less radiate ደግሞ የሚያደርጉ አሉ ማለት ነው። ጥቁር የሆኑ ነገሮች፣ black የሆኑ ነገሮች እንዲሁም ደግሞ rough የሆኑ ነገሮች ምንድናቸው? More emit ያደርጋሉ ወይም ደግሞ more radiation ይለቃሉ። በዛው ልክ ደግሞ more absorb ያደርጋሉ። Absorb ማድረግ ላይም emit ማድረግ ላይም ጥሩ ናቸው rough እና black የሆኑ ነገሮች። በተቃራኒው ደግሞ white እና shiny የሆኑ ነገሮች፣ polished የሆኑ ነገሮች ደግሞ less emit ያደርጋሉ። በዛው ልክ ደግሞ less absorb ያደርጋሉ ማለት ነው። ስለዚህ እነዚህን ለይተን ማወቅ ይኖርብናል። ስለ radiation ስናወራ የትኞቹ more emit ያደርጋሉ፣ የትኞቹ ደግሞ more absorb ያደርጋሉ የሚለውን application ላይ ስናወራ ለምሳሌ ቅድም የወሰድነውን ምሳሌ መጠቀም ነው። Sun እና earth ማለት ነው። ስለዚህ የፀሐይ ብርሃን መሬትን የሚያገኘው ወይም ወደ መሬት የሚመጣው በምን አማካኝነት ነው? በ radiation አማካኝነት ነው። ምን በሚባሉ wave ኦች? Infrared wave በሚባሉ invisible በሆኑ ወይም በአይናችን በማናያቸው wave ኦች አማካኝነት ማለት ነው። እዚህ ጋር ደግሞ application ኣችንን ስናይ ለምሳሌ በሞቃታማ ቀን ውስጥ፣ ፀሐያማ በሆነ ቀን ውስጥ ጥቁር ልብስ ለብሶ የሚወጣ ሰው የለም። ለምን? ጥቁር የሆኑ ነገሮች ምን ያደርጋሉ? More absorb ያደርጋሉ heat ን። ስለዚህ የበለጠ ራሱን ያሞቃል። ሰው ግን እንደዛ መጋል መቃጠል ሳይሆን የሚፈልገው ራሱን ቀዝቀዝ ማድረግ ነው። ስለዚህ white የሆኑ ነገሮችን ያንን absorb ለማድረግ less absorb የሚያደርጉትን እነሱን ለብሶ ይወጣል ማለት ነው። ስለዚህ radiation ም ሆነ conduction እነሱን application ኖቻቸውን ማወቅ ጥሩ ነው፣ convection ንም ጨምሮ። ስለዚህ radiation ን ከ convection እና ከ conduction ምን ይለየዋል የሚለውንም ማወቅ አስፈላጊ ነው። So ያልገባችሁ ማንኛውም ነገር ካለ feel free ለመጠየቅ። እኔ ከዚሁ እሰናበታችኋለሁ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። ደህና ቆዩ።